Hello፣ መጣው፣ ስራ ወጥቼ ነው፣ ጠብቀኝ። ወንድምህ እኮ ጥሎህ እየበላ ነው። አንተ አትበላም እንዴ?
እሱ እኮ ልጅ ነው።
አሃ፣ አንቺ ትልቅ ሰው ነሽ።
አይ፣ እኔ ዘመድ ልጅ ነኝ። እሱ ከበላ በኋላ ነው የሚበላው።
አንተ!
አቤት።
እና ጨርሷል፣ ምሳህን ብላ።
ከጨረሰ ምኑን በላው?
ይቅርታ፣ ያገባሃል?
አረ በፍጹም።
እና ዝም ብላ የመጣበትን ሰርታ አትሄድም?
እኔስ ምን ገረመኝ፣ ምን ትልቅ እንዳረገኝ። ወይ ቅሌት! ምናልባት ግን ሰውነት ይሆን እንዴ እንዲያገባኝ ያረገኝ?
እናንተ! እንካ አንተ።
የሌላውን ዓለም አላቅም። እኛ ሀገር ላይ ግን የዘመድ ልጅና የእንጀራ ልጅ ላይ የሚደርሰው የሞራልና የግፍ ማት ያስገርመኛል። ሰው እንዴት የበሰለ ምግብ ይነፍጋል? ለዛውም ለሕፃን ልጅ። የእናትነት ትርጉሙ መስጠት ማብላት ሆኖ ሳለ በተቃራኒው ደግሞ የሚነፍጉ ብዙ ሴቶች አሉ። በደግነት ውስጥ የሚገኘውን ሚሊየን መልካም ነገር መዘርዘር እንችላለን። በንፉግነት ውስጥ የሚገኘው ግን በበቀል የተሞላን ሌላ ንፉግን ሰው መፍጠር ብቻ ነው። ቪዲዮውን share እያደረጋችሁ ለምን የዘመድና የእንጀራ ልጅ ላይ እንደዚህ እንደምንሆን ሀሳብ አስተያየታችሁን አስቀምጡልን።